መስጊዱን ቀርቶ የተቃጠሉ ቁርአኖችን መጽሐፍ ቅዱሶችንም ሁሉንም እንደ አሰባሰቡ ነው፣ እንደ ገቢ አሰባሰቡ ታይቶ እንደገና የሃይማኖት ተቋማት የወደሙት ተገንብተው ጸሎት ስነ ስርዓት እየተካሄደ ቀጥለን ወደ ሱቁ እንገባለን። 11 ዲያቆናት፣ መምህራን፣ ቀሳውስቶች 11 ናቸው፣ ከቤተ ክርስቲያን አገልጋዮች ማለት ነው። ከዛ ውጭ የከተማ ነዋሪ ወጣት 73 አካባቢ ትናንት በደረሰኝ መረጃ ይህን ያክል ማረሚያ ወርዷል። ዛሬ የገቢ መሰብሰቢያ ካርኒ እናሳትማለን። ምክንያቱም ድርጅቶች የተለያዩ ድርጅቶች ይመጣሉ። በአካውንቱ ገቢ ቢያደርጉም እኛ የገቢ ካርኒ ለነሱ ማዘጋጀት ስለሚጠበቅብን ዝግ ነው አካውንቱ፣ ማንም ሊያንቀሳቅሰው የማይችል ነው። ስለዚህ ከግለሰብ የኮሚቴያችን በቴሌግራምም ሆነ በፌስቡክ image ኦችን በማንሳት እየላኩ የሚራገበው ነገር ሞጣን ያልወከለና ከሞጣ ጋር ያልሄደ፣ ሞጣ የተቃጠለው የጭቃ መስጊድ ነው። ነገር ግን G+4 እና G+5 ህንፃዎችን የሚቃጠሉትን በአማርኛ በሞጣ በነበረው በወቅቱ በነበረው ኮታ በማቀናበር ከባድ ውድመት እንደተከሰተ አድርገው ሚዲያዎች ያራግባሉ። ይህን ደግሞ እኛ ትክክለኛው ሚዲያ ጋብዘን ትክክለኛው ስጋ ይለያይ እንጂ አብሮ በመብላት በመጠጣት የእህል ሰው በተፈጠረው ተልእኮ ልዩ ተልእኮ ባላቸው ጽንፈኛ ኃይሎች የሙስሊምና የክርስቲያኑ አንድነት አይፈረካከስም፣ እንደነበረ ይቀጥላል በሚል ሲቋቋም 8 የክርስቲያን ኮሚቴ ብቻ ነበር የተቋቋመው። ክርስቲያኑ የእኛንም እምነት ብሎ የሌላውንም እምነት ላይ አደገኛ ሁኔታ ሊፈጥሩ ስለሚችሉ የሚመለከተው የሕግ አካል የቁጥጥር አድርጎ እንዲያጣራና እንዲመልሳቸው እንዲመክራቸው የሚል ደብዳቤ ጽፈዋል። እቺ ደብዳቤ በወቅቱ ማንኛውም ህብረተሰብ ህሊና ውስጥ ተሰራጭታ ስለነበረ ማንኛውም ህብረተሰብ ሙስሊሙ ሳይሆን የክርስትና እምነት ተከታይ
ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍርዳወቅ አየለ ነኝ። ሰሞኑን በሞጣ ከተማ የተፈጠረውን የእምነት ተቋማት ቃጠሎ ተከትሎ የተቃጠሉ መስጊዶችንና ሱቆችን መልሶ ለመገንባት የሚሰራ ኮሚቴ ተቋቋመ።
በከፈትነው በጣ ውስጥ ባሉ አጠቃላይ ባንኮች በከፈትነው አካውንት በሚገባልን ብር የምህንድስና ባለሙያዎችን ጨምሮ ግምት ይካሄዳል። የእንጨት ቤት ነው መስጊዱም የነበር፣ የሱቆችም በሮችም መስታወቶችም ግምት ተካሂዶ የውስጡ ሸቀጥም ከሃይማኖት አባቶች ጋር በተዋቀረ ኮሚቴ የማጣራትና የመገመት ስራ ተሰርቶ ሁሉም ወደ ነበረበት ይመለሳል የሚል ነው የኮሚቴው እንቅስቃሴ።
ሰሞኑን በሞጣ ከተማ የተፈጠረውን የእምነት ተቋማት ቃጠሎ ተከትሎ የተቃጠሉ መስጊዶችንና ሱቆችን መልሶ ለመገንባት የሚሰራ ኮሚቴ ተቋቋመ። ኮሚቴው 12 አባላት ያሉት ሲሆን 4 የእስልምና እምነት ተከታዮችም ተካተውበታል። 8ቱ ደግሞ ከክርስትና እምነት ተከታዮችና ከመንግስት አካላትም ያሉበት ነው ተብሏል። የአካባቢውን ነዋሪዎች አቀራርቦ ማወያየት ሲሆን በቀጣይም ትክክለኛ የችግሩ ፈጣሪዎች እንዲታወቁና የተቃጠሉት ቤተ እምነቶች መልሰው እንዲሰሩ ሰፊ እንቅስቃሴ እያደረገ ነው። የኮሚቴው አባል የሆኑት አቶ ጌታሰው ንብረት ዛሬ ማለዳ ለአደባባይ ሚዲያ እንደገለጹት የተቃጠሉ መስጊዶች፣ ሱቆችና የወደሙ ንብረቶች መልሰው እንዲገነቡ ይደረጋል ብለዋል።
የኮሚቴ ዓላማ ሁለት አይነት ሲሆን አንደኛው የነበሩ ንብረቶችን መልሶ ለመተካት በመንቀሳቀስ ከውጭም ከሀገር ውስጥም ከድርጅቶችም ከግለሰቡ ገንዘብ በማሰባሰብ ፈቃደኛ የሆኑ ግለሰቦችን በመጠየቅ መልሶ የማቋቋም ስራ የሚሰራ ሲሆን ሁለተኛው ዓላማው ጸጥታውን በተመለከተ ወንጀለኞችን በማጣራት ከህግ አካል ጋር በመሆን ለህዝብ ለህግ የማቅረብ ስራ በእስልምናውም በክርስትና እምነት ተከታዮች በኩል ያሉትን አጣርቶ ለህግ የማቅረብ ስራ ከህግ አካላት ጋር የሚያግዝ ይሆናል። ምክንያቱም ወንጀለኛ እስካልተያዙ ድረስ ሰላም አይፈጠርም። ይህን ስራ ይሰራል። ስለዚህ ይህን በምንንቀሳቀስበት ሰዓት እንደሚታወቀው የጠቡ መንስኤ በ5/3/2012 ዓመተ ምህረት
እስካሁንም የተቋረጡ የውሃና የመብራት መሰረተ ልማቶች መልሰው እየተሰሩ ሲሆን የማርዘነብ ሆቴልንና ሌሎች ሱቆችንም መልሰው ሊሰሩ የሚችሉ ወገኖች እያነጋገሩን ነው ብለዋል። ይሁን እንጂ ከተፈጠረው በላይ አጋኖ የማቅረብና የጽንፈኝነት እንቅስቃሴ አሁንም እየተስተዋለ መሆኑን አቶ ጌታሰው ያነሳሉ።
በቴሌግራምም ሆነ በፌስቡክ image ኦችን በማንሳት እየላኩ የሚራገበው ነገር ሞጣን ያልወከለና ከሞጣ ጋር ያልሄደ፣ ሞጣ የተቃጠለው የጭቃ መስጊድ ነው። ነገር ግን G+4 እና G+5 ህንጻዎችን የሚቃጠሉትን በአማርኛ በሞጣ በነበረው በወቅቱ በነበረው ኮታ በማቀናበር
እስካሁን ይህንኑ ችግር ሰበብ አድርጎ 11 የክርስትና ሃይማኖት አባቶች እንዲሁም ከ70 በላይ ወጣቶች ታፍሰው በቁጥጥር ስር የዋሉ ሲሆን ከጅምሩ አንስቶ የችግሩ አነሳሽ ናቸው የተባሉ ግለሰቦች ግን አለመያዛቸው በአካባቢው ቅሬታን አስነስቷል።
እንዳወያዩ ነው በሚዲያ የተመለከትነው። ኮሚቴው በዚህ አይነት እንቅስቃሴ ላይ ነው። በየቀኑ ጠዋትና 10 ሰዓት ላይ ሁለት ጊዜ ይገናኛል። ከጸጥታ አካላት ጋርም ከህግ አካላት ጋርም መረጃ ይለዋወጣል። አሁን ላይ 11 የሃይማኖት አባቶች 73 ወጣት በጥርጣሬ ተይዘው ጊዜ ቀጠሮ ተጠይቆባቸው ማረሚያ ሆነው እየተጠራ ይገኛል። ነገር ግን ቅር ያሰኘው በክርስቲያኑ በኩል ይህንን መንስኤ የፈጠሩት እነዛ ሰዎች ግን ከሙስሊሙ ማህበረሰብ ያሉ ኮሚቴዎች ይያዙልን፣ ይጣራልን፣ እነሱ የሚታሰሩ እያሉ የህግ አካላት ግን እኒህ ሰዎች የህግ ከለላ ሳይሰጣቸው አሁንም እንደልባቸው በመንቀሳቀስ ላይ ይገኛሉ።
መንግስት ሊገነዘብና ጉዳዩን በቸልታ እንዲያየውም አሳስበዋል። ይሁን እንጂ ሰልፍ መውጣቱ አግባብ አይደለም እያልን እንዳልሆነ በመረዳት ሰልፉ ሰላማዊ ሆኖ እንዲያልፍ ግን የመንግስት ኃላፊነቱን ሊወጣ ይገባል ሲሉም አሳስበዋል። አሁን ላይ ሞጣ አንጻራዊ ሰላሟ ተመልሷል ያሉት አቶ ጌታሰው ዛሬ ጁማን መሰረት አድርጎ ሰልፍ የማድረግ እንቅስቃሴ እየተስተዋለ ሲሆን መንግስት ይህን ጉዳይ በቸልታ እንዳያየውና ቢደረግም እንኳን ሰላማዊ ሆኖ እንዲያልፍ ኃላፊነቱን እንዲወጣ አሳስበዋል።
ሳለ በሚመጣው ከተለያዩ አካባቢዎች በሚመጣው ልዑካን ቡድን ጋዜጠኞች ያንን በወቅቱ ያለውን እያሳየን መልሰን እያወያየን ወደ ሰላም እየመለስ ነው እየሸኘን ያለ። ይህ ሆኖ ሳለ ትናንትና ግን የገጠመን ህዝቡ ክርስቲያኑንም ሙስሊሙንም የተወሰነ ሰብስበን ለማወያየት ሞክረን ነበረ። በሙስሊም እምነት በኩል ትንሽ ጽንፈኝነት ታይቶባቸዋል። መድረክም እስከ መረበሽ በክርስትና እምነት አባቶች ጸሎተ መላው ነገር በሰማያት ሊሰጥ ሲል አላሁ አክበር እያሉ የመረበሽ፣ ከዛም ውጭ የመንግስት አካላትን የመረበሽ፣ በእስልምና ጉዳይ በኩል የሙስሊም አመራር ይምራው ከተማውን፣ የባላደራ መንግስት ከተማ ውስጥ ይቋቋምልን እስከ ማለት ግን ቅር ያሰኘው በክርስቲያኑ በኩል ይህንን መንስኤ የፈጠሩት እነዛ ሰዎች ግን ከሙስሊሙ ማህበረሰብ ያሉ ኮሚቴዎች ይያዙልን፣ ይጣራልን፣ እነሱ የሚታሰሩ እያሉ የህግ አካላት ግን እኒህ ሰዎች የህግ ከለላ ሳይሰጣቸው አሁንም እንደልባቸው በመንቀሳቀስ ላይ ይገኛሉ።
የሃይማኖት አባቶች ያሉኝ የክርስትና ሃይማኖት አባቶች ናቸው፣ ከሙስሊሞችም አሉበት።
11 ዲያቆናት፣ መምህራን፣ ቀሳውስቶች 11 ናቸው፣ ከቤተ ክርስቲያን አገልጋዮች ማለት ነው። ከዛ ውጭ የከተማ ነዋሪ ወጣት 73 አካባቢ ትናንት በደረሰኝ መረጃ ይህን ያክል ማረሚያ ወርዷል። እነዛ አራቱ ግለሰቦች መጀመሪያ ደብዳቤ የተጻፈባቸው ከሙስሊም አሁንም በቁጥጥሩ ላይ እንትኑ መንስኤ እነሱ ስለሆኑ እንዲጣራ ኮሚቴው እየጠየቀ ነበር። የሚመለከተው የህግ አካላት ግን ይሄ ሊያደርግ አልቻለም። በኮሚቴው ላይ influence ሊፈጥርበት የቻለ አንዱ ነገር ይሄ ነው። ከዚህ ውጭ ያለው ነገር አሁን ላይ ሰላም ነው። ምንም ነገር ስጋት የለም። ወደ ነበረበት እየተመለሰ ነው።
ምናልባት ኮሚቴው መስጊዶቹንም የመስራት እንትን ይኖረዋል፣ ሀሳብ ይኖረዋል ወይስ ሱቆቹንና ሆቴሉን ብቻ ነው?
መስጊዱንም ነው። ኮሚቴ መስጊዱን አስገምቶ የነበረው የጥንት መስጊድ ቢሆንም አዲስ የገነቡ ቢሆንም ጎን ላይ።
የተከበራችሁ ተመልካቾቻችን፣ ይህ በእንዲህ እንዳለ በዛሬው ዕለት የእስልምና እምነት ተከታዮች ያካሂዱታል የተባለው ሰልፍ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ውጭ ነው ተባለ። በተለያዩ የማህበራዊ ትስስር ገጾች ዛሬ የእስልምና እምነት ተከታዮች ሰልፍ እንዲያካሂዱ የተጠራው ሰልፍ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ውጭ መሆኑ ተገልጿል። የምክር ቤቱ ጸሐፊ ሐጂ ሼህ ቃሲም ታጁን ጉዳዩን አስመልክተው ትናንት ማምሻውን በሰጡት መግለጫ ሰሞኑን በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ የተከሰተውን አደጋ ተከትሎ ተጠራ የተባለው ሰልፍ ከምክር ቤቱ እውቅና ውጭ መሆኑን አስታውቀዋል። ስለሆነም ህዝበ ሙስሊሙ በዛሬው ዕለት የሶላት ስነ ስርዓቱን እንደዚህ ቀደሙ በተረጋጋ መልኩ እንዳከናውን አሳስበዋል። ምዕመናን የእስልምና አስተምህሮ በመተግበር ለዘመናት የዘለቀውን የመቻቻል ባህል ሊጠብቁ እንደሚገባም ጠቁመዋል። የሁሉም የሃይማኖት ተከታዮች መሰል ጥፋቶችን በማውገዝ ጥፋቱን በጥፋት ለመክፈል የሚስተዋለውን ሁኔታ በቅንጅት ማስወገድ እንደሚገባቸውም ጥሪ ቀርቧል።